ዝናሽ ምናሉ? አዲስ ጠቅላይ ሚኒስትር ይመረጥ፣ የያሬድ ጥበቡ ጉድ ተጋለጠም። አቶ ያሬድ ጥበቡ የቀድሞ የኢህአፓ አባል፣ የኢህዴን መስራች፣ ኢህዴንን ከህወሓት ጋር ያወዳጀው ቡድን አባልም ነበርም። ከብዙ ዓመታት በፊት የጫካውን ፖለቲካ ለቆ ፖለቲካን ይተነትናል። ለህወሓት ያለው ፍቅር ልዩ ነው እየተባለም ክስ ይቀርብበታል። ኢህዴንን ለህወሓት የሸጠ ከሃዲ ተብሎ ያሬድ ይወነጀላል። ያሬድ ግን ይህንን አይቀበለውም። የህወሓት ወዳጅ አይደለውም ይላል። ይህንን ይበል እንጂ በህወሓት ሚዲያዎች እየቀረበ ህወሓትን የሚደግፍ ንግግር ሲያደርግ ይስተዋላል። ያሬድ ጥበቡ ከዚህ በፊት አብይ ለእኛ ኢትዮጵያውያን የማይመጥን መሪ ነው በማለት ጠቅላይ ሚኒስትር አብይ አህመድን ዘልፎ ነበርም። ዛሬ ደግሞ በተለያዩ ሚዲያዎች አብይ የሰፈር ዱርዬ፣ ሀገር አፍራሽ እያለ ሐሳብ ይሰጣል። ያሬድ ጥበቡ በፊት አብይ እኛን አይመጥነንም ያለውን ያህል ለምን የሰፈር ዱርዬ ወደ ማለት አዘነበለ ለሚለው ጉዳይ ብዙ መላምቶች አሉ። አንደኛው መላምት ግን ከራሱ ከያሬድ ጥበቡ ታውቋል። ያሬድ ጥበቡ እኔ የጠቅላይ ሚኒስትር አብይ አህመድ አማካሪ መሆን እፈልግ ነበር ይላል። ይህ ስልጣን ደግሞ አልተሰጠውም። በዚህ ማስረጃ መሰረት ያሬድ ጠቅላዩን አምርሮ የሚሳደበው ስልጣን ስላልተሰጠው ነው የሚል ገፊ ምክንያት አለ። ያሬድ ጥበቡ ትነግ በሰሜን ዕዝ ላይ ያደረሰውን ጥቃትና ግድያ አይቀበለውም ወይንም አያምነውም። በሱ logic ትነግ በሰሜን ዕዝ ላይ ቀድማ እርምጃውን የወሰደችው ዙሪያዋን በኢትዮጵያ መከላከያ ስለተከበበች ነው። ያሬድ ይህንን መረጃ ያገኘው ደግሞ ከትነግ ጀነራል ታደሰ ወረደ ነው። የጀነራሉ የተከበን ነበር የሚለው ገለጻ እውን ቢሆንም ባይሆንም አንድ ክልል ለዚያውም ከዓመታት በላይ አብሮት የነበረው እዝ ላይ ድንገተኛ ጥቃት ከፍቶ መግደልን የሚፈቅደው የትኛው ሕግ ይሆን? የሚገርመው የትነግ አመራሮች ራሳቸው ጥቃቱን አስቀድመው ስለመፈጸማቸው በቪዲዮ በተደገፈ ማስረጃ ለዓለም ሕዝብ ይፋ ማድረጋቸው ገሃድ ሆኖ ሳለ ያሬድ ጥበቡ ግን ትነግ አስቀድማ ጥቃት መፈጸሟን ያጣጣለው ትርክት ነው በማለት ነበርም። ያሬድ ጥበቡ ታምራት ላይኔና ከልደቱ አያሌው ጋር በመሆን በህወሓት ሚዲያዎች በመቅረብ የሽግግር መንግስት ይቋቋም በማለት ሐሳብ ማቅረቡ ይታወሳል። አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ ስለታመመ አዲስ ጠቅላይ ሚኒስትር ይሰየም ብለዋል። በሱ ምርጫና ምክረ ሐሳብ መሰረት ደግሞ በአንድ ወቅት አዲስ አበባን በከንቲባነት በመምራት ተወዳጅ የነበሩት ዶክተር አርከበ ዕቁባይን ለጊዜያዊ ጠቅላይ ሚኒስትርነት መርጫለሁ ብለዋል። ጠቅላይ ሚኒስትር አብይ ታሟል ብለው ባልተረጋገጠ መልኩ ወሬ የሚያናፍሱ ግለሰቦች ሌላ አሉባልታም ይዘው ተከስተዋል። ቀጣይ ጠቅላይ ሚኒስትር ሊሆን የሚችለው ታከለ ኡማ ነው በማለት የራሳቸውን ህልም የሚመስል ከእውነታው የራቀ ሐሳብ አቅርበዋል። ከእውነታው የራቀ ሐሳብ አቀረቡ የምልበት ምክንያት ጠቅላይ ሚኒስትሩ በተደጋጋሚ ከሚዲያ በመራቅ ከህዝብ ትኩረት ይስባሉ። በተለይ ተቃውሞና ውግዘት ሲያጋጥማቸው የህዝቡን ተቃውሞና ውግዘት የሚያረግቡት ከሚዲያ በመራቅ ነው። በባለፈው ዓመት በመተከል ብዙ የአማራ ተወላጆች በመጨፍጨፋቸው ከባድ የሚባል ውግዘት ገጥሟቸው ነበርም። ጠቅላዩ ከባድ ውግዘት የገጠማቸው የቤኒሻንጉልና የአማራ ተወላጆችን አናግሬ ተመልሻለሁ ባሉ በነጋታው በመተከል ዞን የአማራ ተወላጆች በመጨፍጨፋቸውና በቡልዶዘር ተቆፍሮ ሬሳቸው በመቀበሩ ምክንያት ነው። ያኔ ታዲያ ጠቅላይ ሚኒስትር አብይ ከአንድ ወር በላይ ከሚዲያ ርቀው ነበርም። ጠቅላዩ ከሚዲያ በመራቅ አብይ የት ናቸው በሚል ሐሳብ ውስጥ ህዝቡን እንዲገባ ካደረጉ በኋላ ተመለሱም። ህዝቡ ቅሬታውንም ትችቱንም ረሳው። በተመሳሳይ መልኩ በቅርብ ጊዜ በወለጋ በተደጋጋሚ ህዝብ አልቋል። በርካታ የአማራ ተወላጆች በማንነታቸው ምክንያት ተገድለዋል። ይህንን ደግሞ ዓለም አቀፍ ሚዲያዎች ሳይቀሩ ከጫፍ እስከ ጫፍ ዘግበውታል። ጠቅላይ ሚኒስትር አብይም በዚህ ተወቅሰዋል። ለምን እርምጃ እንዲወሰድ አያደርጉም ተብለው በሰፊው ተተችተዋል። ጠቅላይ ሚኒስትር አብይ ከወለጋው እልቂትና ተያያዥ ወቅታዊ ጉዳዮችን በሚመለከት በህዝብ እንደራሴዎች ምክር ቤት ውይይት አድርገዋል። ሆኖም ግን በህዝብ ተወካዮች ምክር ቤት ሳይቀር ቀርበው የተናገሩት ነገር በህዝብ ዘንድ ተቀባይነት ያጣ ይመስላል። ወቀሳውና ትችቱም አልቆመም። በመሃል ታዲያ ከሚዲያ በመራቅ ህዝቡን የት ሄዱ ጠቅላይ ሚኒስትሩ የሚል ጥያቄ ውስጥ እንዲገቡ አድርገዋል። ፖለቲከኞች ደግሞ ለሕክምና ሄደዋል፣ ጦር ግንባር ናቸው የሚል ያልተረጋገጠና በሬ ወለድ ሀሳቦችን ያንሸራሽራሉ። ያሬድ ጥበቡ ደግሞ ጭራሽ ጠቅላይ ሚኒስትር እስከ መሰየም ደርሰዋል። ጠቅላዩ ታሟልና ከዛም አለፍ ብለው በጠቅላይ ሚኒስትሩ ላይ ግለሰቦችና አክቲቪስቶች ይናገሩ እንጂ ጠቅላዩ ሰላም መሆናቸውን ሊያረጋግጥ የሚችል ነገር ተፈጥሯል ተብሏል። ቀዳማዊት እመቤት ዝናሽ የውሸት ነጋሪት ሲያስመታ እምነቴን ጉልበቴን ሊፈታ ዘምሪ ዘምሪ ያልከኝ ጌታ ጠላቴን በብርቱ እጅ እየመታ በማለት በትላንትናው ዕለት እኛ ሰላም ነን የሚል አንድምታ ያለው መዝሙር ለሕዝብ አደርሰዋል። ቀዳማዊት እመቤት ከእንግዲህ ቀን ወጥቶልኛል፣ ማንም አይነካኝም እያሉ ነው። ማንኛውም የቀዳማዊት እመቤት ዝናሽን አዲስ ስራ ወደ ኋላ እንመለስበታለን። አዲስ ጠቅላይ ሚኒስትር ይሾም ያለው የያሬድ ጥበቡ ገመና ተጋለጠም።
ሚስቴን ያፋታው፣ ትዳሬን የበተነው ጠቅላይ ሚኒስትር አብይ ነው ብለዋል። አቶ ለገሰ የተባሉ በአሜሪካ ሜሪላንድ የሚኖሩ ግለሰብ ያሬድ ጥበቡ ከአማራ ክልል ባለስልጣናት ሳይቀር እሰጥ አገባ ገብተው አማራ ክልል መንግስትን ገንዘብ ያስከፈለ ግለሰብ ነው በማለት ያሬድ ጥበቡን ከሰዋል። ለማንኛውም የአቶ ለገሰን ሐሳብ እንደሚከተለው እናቀርባለን። በማስከተል ደግሞ የዝናሽን አዲስ ስራ እንመለከታለን። ያሬድ ጥበቡ አዲስ ጠቅላይ ሚኒስትር ይሾም እያለ ነው። ይህ ከያሬድ የሚጠበቅ ነው። እንኳን ጠቅላይ ሚኒስትሩ ታሟል የሚል ወሬ ሰምቶ ቀርቶ ከዚህ በፊትም የሽግግር መንግስት መመስረት አለበት በማለት ሽንጡን ገትሮ የተከራከረ ሰው ነው። ያሬድ በቤተልሔም ታፈሰ show ላይ ቀርቦ ትዝብት ላይ የሚጥል ነገር አድርጎ ነበርም። ቃለ ምልልሱ ሲጀምር የሚታየው አጅሬው ያሬድ ጥበቡ ወይንም ጌታቸው ጀቤሳ በዚያ አዛውንትነቱ ነጭ ሸሚዙን ከደረቱ አጋማሽ ድረስ ከፈት አድርጎ ከውስጡ ከናቴራው እየታየ ዝና ብሎ ነበርም። ከ girlfriend ኡ ወይንም ከሴት ጓደኛው እርሱ እንዳለው በአብይ ፖለቲከኞች ሴራ የተለየው ጆሊው ጀቤሳው ቤተልሔምን አንተ በይኝ እያለ ሲሞግታት ተስተውሏል። በመጀመሪያ በፈገግታ እንግዶቿን ሁሉ አንቱ እንደምትል ቤተልሔም ብትገልጽም ከዚህ በፊት ጀዋርን አንተ እያለች ቃለ ምልልስ አድርጋለችም። ያሬድ ግን ቃለ ምልልሱን ፌስቡክ ገጹ ላይ ሲፖስተው ቤተልሔምን የኔ ቆንጆ ባለበት አገላለጽ እየተመለከታት በድጋሜ አንተ በይኝ ግዴታሽ ነው እያለ ሲወተውታት ተስተውሏል። እሷም ፈገግታዋን ወደ ጽልመት በመቀየር ኮስተር ብላ በአንቱታው ርቀት ቀጠለችም። ለነገሩ ቤተልሔምን አንድ ሁለቴ በስልክ አነጋግሬያታለሁ። ኩራቷ ገደብ የለሽ ነው። ቃለ ምልልስ እሷ የምትፈልገው ካልሆነ ቦታው፣ ጊዜው፣ ሰዓቱ፣ ቀኑ ሁሉ እርሷ ባለችው ሁኔታ ነው የሚካሄደው። እርሷ የምትፈልገው ከሆነ ደግሞ እንግዳው ቤት ቢሮ ድረስ ሄዳ ታናግረዋለችም። ጀዋር መሐመድን ቢያንስ ሁለቴ ምናልባትም ሶስት ጊዜ ያነጋገረችው ቤቱ ድረስ ሄዳ ነው። ወደ ያሬድ ስንመለስ ቃለ ምልልሱ የተካሄደው የያሬድ ባልሆነ ቤት ነው። የያሬድ ባልሆነ ቤት ራሱ ያሬድን ና ብላ በጠራችው ቦታና ጊዜ የተካሄደ ነው። ይህ በራሱ ቃለ ምልልሱን ከጠያቂዋ ይልቅ ተጠያቂው በጣም እንደፈለገው ያመለክታል። ቃለ ምልልሱ ተጀመረ። ያንዳንዱን ጉዳይ በዝርዝር አልሄድበትም። ነገር ግን በያ ትውልድ ዙሪያ የገጽታ ግንባታ በሰፊው ተካሄደ። ቤተልሔም ራሱ የዚያ አውዳሚ ትውልድ ደጋፊና አድናቂ መሆኗን በተደጋጋሚ apologetic በመሆን ነበር ስትናገር የተደመጠችው። ያሬድም የተሰጠውን እድል በመጠቀም መቦጥረቅ በሚችለው ልክ ተቦጠረቀም። ሲቀጥልም የዚህን ዘመን ወጣት በእጅጉ ነቀፈው። ያልገባው ግን የዚህ ዘመን ወጣት ወያኔንና የያ ትውልድ ሰዎችን ከስራቸው መንግሎ የነቀለ መሆኑ ነው። ተነቅለው መዳረሻቸው ጠፍቶባቸው እየዋጀጁ ያሉት የነ ያሬድ ትውልዶች ናቸው። እዚህ ላይ ሳልጠቅስ የማላልፈው ያሬድ በዚህ ልክ ስለ ያ ትውልድ ሲቦጠረቅ እሷም የዚያ ትውልድ ደጋፊ በመሆኗ ዝም ልትለው አይገባትም ነበርም። በቅርቡ ስለዚያ ትውልድ ያልተሰሙ ክፋቶችና በደሎች የኢህአፓው chief የነበረው ብርሃነ መስቀል ረዳ ባለቤት ታደለች ኃይለ ሚካኤል የጻፈችውን ዳኛው ማን ነው የሚለውንና የአንዳርጋቸው ጽጌን ትውልድ አይደናገር እኛም እንናገር መጽሐፍት ላይ የተናገረውን አስደንጋጭ እውነታዎች በመጥቀስ ልትሞግተው ይገባት ነበርም። ለውጡ የመጣ ሰሞን ያሬድ የአብይ ደጋፊ ከመሆን አልፎ ያለ ልክ ሲተረተር ነበርም። ለነገሩ ዶክተር አብይን ብዙ ርቀት ሄደው ያመሰገኑ ያሽቋለጡ ናቸው በብርሃን ፍጥነት ስድብ የጀመሩትም። የ360ው ኤርሚያስ ለገሰ ድሮ ለኢህአዴግ እንዳለቀሰ ለአብይም ማልቀስ ነበር የቀረው በፍቅሩ ተነድፎ። ያሬድ ደግሞ አብይን አንመጥነውም ብሎ ራሱንና መላውን ሕዝብ የእግር መረገጫ ምንጣፍ ለማድረግ የሞከረ ነው። ሁለቱም የቋመጡለት ስልጣን የጧት ጤዛ ሲሆንባቸው ሰይጣን የሚለውን መጠሪያ አብይ በሚል የመተካት ያህል ጠቅላዩን ጠሉትም። ያሬድ ሞቶ ተሟሙቶ የጫራትን መጽሐፍ ከዋሽንግተን ዲሲ እስከ ዋልድባ ድረስ እንዲነበብለት ሲወተውት ቆይቶ የለውጡ ሰሞን ይህንኑ መጽሐፍ ይዞ ወደ ጦቢያ ወርዶ ነበርም። ዓላማው ድርብ ነው። መጽሐፍ ለመሸጥ ብቻ ሳይሆን የጠቅላዩ አማካሪ ለመሆን ነበርም። ታዲያ እኔ እንዲህ ተብሎ ሲወራ በሙሉ ልቤ አላመንኩም ነበርም። ዛሬ ግን ከቤተልሔም ጋር ባደረገው ውይይት ጠቅላይ ሚኒስትሩን ለማማከር ተመኝቼ ነበር በማለት አፉን ሞልቶ ተናግሯል። እናም መጽሐፉን ይዞ ወደ አገር ቤት ከገባ በኋላ በተለይ በአማራ ክልል ለበርካታ ቀናት ከተጠቀመበት ሆቴል ሲለቅ ሂሳብ ይጠየቃል። የምን ሂሳብ ይላል ጀቤሳውም። እንዴ ይህንን ሁሉ ቀናት የተቀመጡበትን ነዋ ጌታው ይባላል። የክፍል አልከፍልም ሰጣ ገባው ወደ መካረር ሲሄድ ሁኔታው ያላማራቸው ወደ ጽሕፈት ቤት በመደወል ጉዳዩን ያስረዳሉ። ጉዳዩ በቶሎ እንዲዳፈንና የአደባባይ መሳቂያ ከመሆን ለመዳን የክልሉ ጽሕፈት ቤት ሹም ለሆቴሉ ሰውየውን ልቀቁት፣ ሂሳቡን እኛ እንዘጋለን አሉና ተዘጋም። በጀቤሳው ቅሌት የተሸማቀቁት የክልል ሰዎች ይሄ ነው እንዴ ሰውየው በማለት የትዝብት ማህደር ውስጥ ከተቡትም። ወደ ቃለ መጠይቁ ስመለስ ሀፍረተ ቢሱ ያሬድ ለቤተልሔም እጅግ በሚያስደነግጥ መልኩ ኢትዮጵያን ወደ ዲሞክራሲ ለማሻገር ትክክለኛው ሰው እኔ ነኝ በማለት መጃጀቱን በይፋ አውጇል። ያሬድ በዚህ ደረጃ የወደቀበትን ነገር ወደኋላ መለስ ብለን ስንቃኘው በተደጋጋሚ ለማግኘት የተመኘውን ነገር ያጣ በመሆኑ ምክንያት እንደሆነ ግልጽ ነው። ለውጥ ሲመጣ ከማንም በላይ ደጋፊ ሆነም፣ በድርብ ተደመረም፣ ስልጣን ተመኘም። ያውም የጠቅላይ ሚኒስትሩ አማካሪ አቶ ደመቀ መኮንንን ሁለት ጊዜ አነጋገራቸው። በተደጋጋሚ ዶክተር አብይን ለማግኘት ያደረገው ሙከራ አልሳካለውም። ወደ አሜሪካ ተመልሶ መጣም። ጠበቀም ጠበቀም፣ በመጨረሻም በቃኝ አለና ከዚህ በፊት ከበረከት ጋር በረሃ ድንጋይ ላይ ቁጭ ብለን ስናወራ የነበረው ናፈቀኝ፣ የአዲሱ ለገሰ ሳቅ ናፈቀኝ በማለት ሲናገር እንደተደመጠው ሁሉ ነገር ዙሪያው ገደል ሲሆንበት ህወሓት ማሪም ብሎ አብይን መሳደብ ጀመረም። ቃለ ምልልሱ ላይ የሚሰማው ነገር በሙሉ ከላይ የጠቀስኳቸውን ጨምሮ ሌሎች ጆሮ የሚበሱ ንግግሮች ተደምጠዋል። ያሬድ ዶክተር አብይን ለኢትዮጵያ ፖለቲካ ክስረት ብቻ ሳይሆን ከሴት ጓደኛው ጋር ለመጣላትም ምክንያት አድርጎታል። ሁኔታው ያስደነቃቸው ኮማቾችም ምላሽ ሰጥተውበታል። በወጉ ያላገባሃትን መንግስት አፋታኝ ስትል አታፍርም ወይ? ዛሬም ተመልሰህ ወያኔ ቂጥ ስር ለመሸጎጥና ያንን ያለፈውን አርመንያዊ አገዛዝ መልሳችሁ ልትጭኑብን መሞከርህ አሳፋሪ ነው። አንተና ያ የስኳር ሌባ ተመልሳችሁ አፈር ልሳችሁ ወደ ስልጣን ከወያኔ ጋር ፈጽሞ እንደማትመለሱ የኢትዮጵያ ሕዝብ በደሙ የጀመረውን ለውጥ እያጸና ነው። ሌላው ደግሞ የበፊቱ ባሏ ሰለሞን ማን ነው? ያሬድ ጥበቡ ከቺኮ በመባረሩ ያልተሰማኝን ሐዘን እገልጻለሁ። እስካሁን ግን ሶስት ጉልቻ ሳይመሰርቱ ተጎልተው መቆየቱ ትንሽ አያሳፍርም? መንግስትን ያፋታኛሉ ጨክነው። በዚህ ቃለ ምልልስ ያሬድ ከዋነኞቹ ወንበዴዎች በላይ ትነግን ሲያሞካሽ መስማት አሉላ ሰለሞን ወይንም ስታሊን ገብረስላሴ ምን እየሰሩ ነው ያሰኛል። ሰራዊታችንን የካደውና በግፍ የገደለውን ትነግ በእስረኛ አጠባበቁና እንክብካቤው ወደር የለውም በማለት ምስክርነቱን ሰጥቷል። እኔ በረሃ የነበርኩ ጊዜ ህወሓትን በደንብ አውቀዋለሁ። እስረኛ በስርዓት አስተናግዶና ተንከባክቦ ነው የሚይዘው። አሁንም በቅርቡ እንዳየነው የያዛቸውን እስረኞች በክብር ተንከባክቦ አስረክቧል በማለት ነበር ያሬድ ሰራዊታችንን ዳግም የገደለው። ለዚህ ንግግሩ ምንም ምላሽ አልሰጥም። ምላሽ መስጠት በራሱ ያቆሽሻል፣ ያረክሳል። ይልቅ ቶሎ ልጨርስም። እኔ እንዲያውም በልቅነት ነው ራሴን የማየው በማለት ወግ አጥባቂ እንዳልሆነና ለመብቶች እንደሚቆም የተናገረው ያሬድ ከተናገረው ቀልቤን የሳበው እኔ ዳፍንታም ነኝ ወይንም ዳፍንታም ነበርኩ ያለው ነው። በዘመነ ኢህአፓ ዳፍንታም ስለነበረ ሁልጊዜም የምትመራው አንዲት ሴት እንደነበረች ይተርካል። ከቃለ ምልልስ ሁሉ በጣም ሊጠቀስ የሚገባው ጥሩ ንግግሩ ይህ ነበርም። በእርግጥም ዳፍንታም ነው። የአካል ብቻ ሳይሆን የአመለካከትም የፖለቲካም የአስተሳሰብም ዳፍንታም ነው በማለት አቶ ለገሰ ያሬድ ጥበቡን መረር ባለ ቃላት ይገልጸዋል። የቀዳማዊት እመቤት ዝናሽ ታያቸው አዲስ ስራም። ቀዳማዊት እመቤት ዘፋኝ ነበሩ። በመረዋ ድምጻቸውም መከላከያን በዘፈን አዝናንተዋል። ከጠቅላይ ሚኒስትር አብይ ጋርም የተገናኙት በመከላከያ ውስጥ ወይዘሮ ዝናሽ ድምፃዊት፣ ጠቅላይ ሚኒስትር አብይ አህመድ ደግሞ የመከላከያ ኦፕሬተር ሆነው እየሰሩ ሳለ ነው። ፍቅራቸውም ሰምሮ ወደ ጋብቻ ዘልቆ በልጅ ተባርኮ ትዳራቸውን አጠናክረው ቀጥለዋል። ቀዳማዊት እመቤትም ዘፋኝነቱን ትተው ጌታን ላገልግል በማለት ዘማሪ ሆነዋል። ቤተ መንግስትም ገብተው ዝማሪያቸውን አልተውም። እንደውም በቤተ መንግስቱ ጌታን ለማገልገል የሚያግዝ ስቱዲዮ ይገንባልኝ ብለዋል። ዘመናዊ ስቱዲዮ በቤተ መንግስቱ ውስጥ ተገንብቶላቸው መዝሙራቸውን እየሰሩ ነው። ቤተ መንግስት ከገቡ በኋላም ብዙ መዝሙሮችን ለህዝብ አድርሰዋል። ወይዘሮ ዝናሽ ከወራት በፊት ጠፍተው ነበርም። የጠፉትም መዝሙር እየሰሩ ነው ተብሎ ነበርም። ዛሬ ደግሞ በተራቸው ጠቅላይ ሚኒስትር አብይ ጠፍተዋል። የጠቅላይ ሚኒስትሩን መጥፋት ተከትሎ አብይ በጸና ታሟል የሚሉና ሌሎች ሟርቶችን ብዙ ግለሰቦች አውርተዋል። በመሃል ግን ወይዘሮ ዝናሽ መዝሙራቸውን ይዘው ተከስተዋል። የወይዘሮ ዝናሽን አዲስ መዝሙር የሰሙ አካላትም ጠቅላይ ሚኒስትር አብይ ምንም እንዳልሆኑ አንዱ ማረጋገጫ ይሆናል በማለት ሐሳባቸውን ገልጸዋል። የውሸት ነጋሪት ሲያስመታ እምነቴን ጉልበቴን ሊፈታ ዘምሪ ዘምሪ ያለኝ ከጌታ ያለ አዲሱ የቀዳማዊት እመቤት መዝሙር የስንኙን ድርዳሬ ይቀጥላል። ወይዘሮ ዝናሽ ጥሞና ወስደው ከሚዲያው ርቀው አዲስ መዝሙር ለህዝብ ይዘው መጥተዋል። ጠቅላይ ሚኒስትር አብይስ ከሚዲያው ከጠፉ በኋላ ምን ይዘው ይመጡ ይሆን? ወደፊት የምናየው ይሆናል። አበቃን። ሰናይ ጊዜን ተመኘን።